አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንደተለመደው ቻናላችንን subscribe እያደረጋችሁ ቪዲዮዎችን እንድትኮመኮሙ በአክብሮት ጋብዛለሁ። አሁን ቀጥታ ወደ ያስኳቸው ዜናዎች አመራለሁ። በቅደም ተከተል አቀርባለሁኝ። እንድትከታተሉኝ በድጋሜ ጋብዛለሁ። አብራችሁን ቆዩ። ፋና ብሮድካስቲንግ ኮርፖሬት ያዘጋጀው የመጀመሪያው የፓርቲዎች ክርክር መድረክ በፌዴራሊዝምና ብዝሃነት ላይ በማተኮር በዛሬው ዕለት ተካሂዷል። በክርክር መድረኩ ላይ የብልጽግና፣ ኢዜማ፣ ህብረት ኢትዮጵያና መኢአድ አመራሮች የፓርቲያቸውን አቋም አንጸባርቀው ነው ክርክር ያደረጉት። ብልጽግና ፓርቲን በመወከል የተገኙት አቶ ፍስሐ ይታገሱ ህወሓት ልዩነትን መሰረት ባደረገ ትርክት የፌዴራሊዝም ምሰሶ የሆኑትን ራስ በራስ የማስተዳደርና ለጋራ ጉዳዮች በአብሮነት መቆምን ሲያፈራርስ መቆየቱን ተናግረዋል። ብልጽግና ፓርቲ እነዚህን ስህተቶች አርሞ ያለፉትን ድሎች ማለትም ህዝቦች ቋንቋና ማንነታቸውን ተከብሮ የሚኖርባት የፌዴራሊዝም ስርዓት ይገነባልም ነው ያሉት። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን ወክለው የተገኙት ፕሮፌሰር ብርሃኑ ነጋ በበኩላቸው በዘር ላይ የተመሰረተው የፌዴራሊዝም ስርዓት ብዝሃነትን ማስፈን አልቻለም ብለዋል። ፕሮፌሰር ብርሃኑ በየክልሉ የሚገኙ ዜጎችን መጤና ነባር እያለ ከፍተኛ የሰው ህይወትና ንብረት ጥፋት አስከትሏል ይላሉ። የፌዴራሊዝም ስርዓት በብሔራዊ መግባባትን ከማምጣት ይልቅ ክልሎችን ራስ በራስ ለጦርነት የሚፈላለጉ አድርጓቸዋል ነው ያሉት ፕሮፌሰር ብርሃኑ ነጋ። ፓርቲያቸውም የኢትዮጵያ አንድነትና ሉዓላዊነት የሚያላላ ሳይሆን የሚያጠነክር የፌዴራሊዝም ስርዓት ለመገንባት እንደሚሰራ ተናግረዋል። ህብረት ኢትዮጵያ ዲሞክራሲያዊ ፓርቲ ተወካዩ ኢንጂነር ይልቃል ጌትነት በኢትዮጵያ ብሔርን ላይ የተንጠለጠለው የፌዴራሊዝም ስርዓት የዜጎችን ነጻነትና እኩልነት፣ ራስን በራስ የማስተዳደር መብት በሚገባው ደረጃ ማረጋገጥ አልተቻለም ብለዋል። ህብር ኢትዮጵያ የፌዴራል ስርዓቱ አወቃቀር፣ ባህል፣ የህዝብ ስነ ልቦና፣ ስነ ምህዳር፣ ምጣኔ ሀብትና ሌሎችን መሰረት እንዲያደርግ በማኒፌስቶ ማስቀመጡን ያብራራሉ። መኢአድን ወክለው የተከራከሩት አቶ ሰማኸኝ አብርሃም በበኩላቸው የፌዴራሊዝም ስርዓቱ ኢትዮጵያን በሀገራቸው ባይተዋር እንዲሆኑ አድርጓል። በማንነታቸው ምክንያት ለተፈጸሙ ጥፋቶችም አወቃቀሩ ብሔርን መሰረት ያደረገ መሆኑ ከፍተኛ ደረጃ ይይዛል ነው ያሉት። ህገ መንግስቱ ተሻሽሎ የፌዴራል ስርዓቱ የተዋቀረበት መንገድ ካልተስተካከለ የዜጎችን መብትና ነጻነት ማስከበርን ሆነ ራስን በራስ የማስተዳደር ማረጋገጥ አይታሰብም ባይ ናቸው። ፓርቲያቸውም በቀጣዩ ድምፅ አግኝተው መንግስት ከመሰረቱ የሚከተሉትን የፌዴራል አወቃቀር በተመለከተ ክርክር አድርገዋል። የፌዴራል የስራ ቋንቋና የክልሎች ልዩ ኃይልን በተመለከተ ፓርቲዎቹ አቋማቸውን አንጸባርቀዋል። የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረትና ማዕቀፍና በሶስቱ ሀገራት ብቻ መታየት እንዳለበት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስገንዝበዋል። ኢትዮጵያ እየገነባችው ባለው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ሂደት ላይ የሚስተዋሉ አለመግባባቶች መፈታት ያለባቸው በመነጋገር ብቻ ሊሆን እንደሚገባም ነው ሚኒስትሩ የገለጹት። የውጭ ጉዳይ ሚኒስትሩ ከግብፁ አቻቸው ሳሚ ሹክሪ ጋር በካይሮ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ልዩነት እንዲስተካከል ሩሲያ ጽኑ ፍላጎት እንዳላት ጠቅሰው በተለይ ሶስቱ ሀገራት በጋራ ተጠቃሚነት ላይ የተመሰረተ ስምምነት ላይ እንዲደርሱ ሩሲያ የቴክኒክ ድጋፍ ታደርጋለች ብለዋል። ልዩነቱ መፈታት ያለበት በውጭ አካላት ሳይሆን በራሳቸው ሶስቱ ሀገራት ብቻ መሆን እንዳለበት መግለጫ ሰጥተዋል። ድርድሩም በአፍሪካ ህብረት ማዕቀፍ እንዲሁም በሶስቱ ሀገራት ብቻ መታየት እንዳለበት ነው የተናገሩት። በተጨማሪም ሚኒስትሩ ለድርድሩ ስኬታማነት የሩሲያ አመራሮች እንዲሁም የሃይድሮ ኤሌክትሪክ ባለሙያዎች በቴክኒክ ጉዳዮች ላይ ድጋፍ ያደርጋሉ ብለዋል። ሩሲያ የአፍሪካ ሀገራት የራሳቸውን ችግሮች በራሳቸው እንዲፈቱ ታበረታታለች ማለታቸውን ኢዜአ ዘግቧል። ኢትዮጵያ ግብፅና ሱዳን ከታላቁ ህዳሴ ግድብ አንጻር የያዙት አቋም ተችታለች። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሱዳንና ግብፅ ኢትዮጵያ ላሳየችው በቅን ልቦና የመደራደር ፈቃደኝነት በጎ ምላሽ አልሰጡም ሲል የኢትዮጵያ መንግስት ተችቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በትዊተር ገጹ ላይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሱዳንና ግብፅ የሚያነሱት ተቃውሞ ላይ ጥያቄ አንስቷል። ሚኒስትሩ ቀደም ሲል ሱዳን ስለ ግድቡ ያነሳቻቸውን ጥያቄዎች ምላሽ ካገኙ የቆዩ መሆናቸውን ጠቅሶ አሁን ለምን በድጋሚ እንደተነሳ ጠይቋል።
ኢትዮጵያ ሱዳን በግድቡ ላይ ያነሳቻቸው ጥያቄዎች ቴክኒካዊ ስለሆኑ ምላሽ ሰጥታበታለች ያለው ሚኒስተሩ፣ ኢትዮጵያ መረጃ ለመለዋወጥ ፈቃደኝነቷን የገለጸች መሆኑንና የግድቡ ደህንነት ቀዳሚ ጉዳይ በመሆኑ በጥንቃቄ የያዘችው ጉዳይ መሆኑን ገልጸዋል። ኢትዮጵያ ይህንን ያለችው ባለፈው ሳምንት ኮንጎ ኪንሻሳ ውስጥ ከሁለቱ ሀገራት ጋር በአፍሪካ ሕብረት አደራዳሪነት ሲካሄድ የነበረው ውይይት ያለ ውጤት መጠናቀቁን ተከትሎ ያቀረበችውን መረጃ የመለዋወጥ ጥንቃቄ በሀገራቱ ተቀባይነት ሳያገኝ ከቀረ በኋላ ነው። ጨምሮም የሱዳን ባለስልጣናት ለዓመታት የታላቁ ህዳሴ ግድብ ለሀገራቸው የጎርፍ አደጋን በመቀነስ፣ ለመስኖ የሚውለውን የውሃ ፍሰት በማመጣጠን፣ ከፍተኛ መጠን ያለው ደለል ለመከላከልና ርካሽ የኤሌክትሪክ ኃይል ምንጭ ለማግኘት እንደሚያስችል በመግለጽ ሲያደንቁት መቆየታቸውን አመልክቷል። ወደ መጠናቀቁ በተቃረበው ግድብ ዙሪያ ቀደም ሲል ከሱዳን በኩል የቀረቡ ጥያቄዎች መመለሳቸውን ያስታወሰው ውጭ ጉዳይ ሚኒስተሩ፣ ሱዳን በግድቡ የውሃ ሙሌት ላይ ካቀረበችው ተቃውሞ የሚጠቀመው ማን ነው ሲል ጥያቄ አቅርቧል። የውጭ ጉዳይ ሚኒስቴር ኢትዮጵያ ከግዛቷ የሚመነጨውን ውሃ በመጠቀም የኤሌክትሪክ ኃይል ለማመንጨት ተግባር ስትነሳ የታችኛው አገራት በመጋበዝ ለድርድር መቅረቧን የትም ቦታ ላይ ያልታየ ልምድ ነው መሆኑን በመጥቀስ የኢትዮጵያ ለመስማማት ያላትን ፍላጎት አመልክቷል። ከዚህም አንጻር ኢትዮጵያ ያለውን ሁኔታ በመረዳት በቅን ልቦና ለመደራደር ያሳየችውን ለጋስነት ግብጽ ተገቢውን እውቅና ሳትሰጠው ቀርታለች በማለት ሚኒስተሩ ግብፅን ወቅሷል። ሱዳንና ግብጽ ሲካሄድ በቆዩት ድርድሮች ላይ ግድቡ ከአባይ ወንዝ የሚያገኙትን ውሃ ይቀንስብናል ሲሉ ተመሳሳይ አቋም ይዘው ተቃውሟቸውን ሲያሰሙ ቆይተዋል። በቅርቡ የተካሄደውን ጨምሮ ለዓመታት በሶስቱ ሀገራት መካከል የግድቡን ውሃ አሞላልና ቀጣይ ሂደት በተመለከተ ሲያደርጓቸው የነበሩት ድርድሮች ከስምምነት ላይ ሳይደረስ እስካሁን ቆይቷል። ኢትዮጵያ ከጥቂት ወራት በኋላ ሁለተኛውን ዙር የግድቡን ውሃ ሙሌት ለማከናወን እየተዘጋጀች መሆኑን ማሳወቋን ተከትሎ ሱዳንና ግብጽ በተለያየ መልኩ ጫናን ለማሳደር ሙከራ እያደረጉ ይገኛል። ከዚህም አንጻር ሕጋዊና አሳሪ ስምምነት ሳይደረግ ኢትዮጵያ የግድቡን የውሃ ሙሌት እንዳታካሂድ በተደጋጋሚ ቢያሳስቡም፣ ኢትዮጵያ አስፈላጊውን መረጃ ለመስጠት ዝግጁ መሆኗን ገልጻ ሀገራቱ ባለሙያ እንዲመድቡ ከቀናት በፊት ጥያቄ አቅርባ ነበር። ሱዳንና ግብጽ ግን ድርድሩ ተካሂዶ አስገዳጅ ስምምነት ላይ ሳይደረስ ሁለተኛ ዙር የውሃ ሙሌት መከናወን እንደሌለበትና ባለሙያ ከዚያ በፊት እንደማይሰየሙ ገልጸዋል። በኢትዮጵያ በኩል ግን ከስምምነት ላይ ተደረሰም አልተደረሰም የግድቡ ውሃ ሙሌት በተያዘለት መርሃ ግብር መሰረት እንደሚካሄድ ከጠቅላይ ሚኒስትሩ ጀምሮ በአገሪቱ ከፍተኛ ባለስልጣናት ተጽዕኖ ተሰጥቶበታል። በ5 ዓመት ውስጥ ይጠናቀቃል ተብሎ የነበረው ታላቁ ህዳሴ ግድብ እስካሁን ሲጓተት ቆይቶ በግንባታ ላይ 10 ዓመትን አስቆጥሯል። ተገንብቶ ሲያበቃ በግዝፈቱ ከአፍሪካ ቀዳሚ እንደሚሆን የተነገረለት ግድቡ በአሁኑ ጊዜ ወደ 80% የሚጠጋው የግንባታ ስራው መጠናቀቁ የተገለጸ ሲሆን፣ በሚቀጥለው ዓመት በከፊል የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ከ5000 በላይ ሜጋዋት ኤሌክትሪክ ኃይል እንደሚያመነጭ የተነገረለት ይህ ግድብ ተጠናቆ ስራ ሲጀምር ከግማሽ በላይ ለሚሆኑ የሀገሪቱ ሕዝብ፣ ለኢንዱስትሪዎችና ለጎረቤት ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ተስፋ ተጥሎበታል።